አሁን ምሳሌ ለእነሱ አይሰጥም። ገባችሁ? በእነዚህ አሁን አለማፍቀር ማለት እኮ በርጩማ ላይ ቁጭ ማለት ማለት ነው። እና ያፈቀርን ደግሞ ምን በበርጩማና በሶፋ መካከል ያለውን ልዩነት ለማወቅ ማፍቀር ያስፈልጋል። ሰላም የሚባለው እንኳን በ definition ሁሉ ላነስማማ እንችላለን። እሱን እጅ አላስወጣም። ያ የ ego ፍቅር እኮ ነው። የመጨረሻው ፍቅር እኮ አይደለም። ወደ ultimate real ፍቅር አይደለም። ያዛ ego ነው። ለኔ ለኔ እስክትሆን ድረስ አጥር እየዘለለ ምናምን መሄድ ነው እኮ የኔ እንድትሆን። Egoistic ፍቅር እንኳን እንዴት ደስ ይላል። እንኳን real love ይቅርና real love የሚባለው አሁን የመሬቱ አይደለም። It's a vibration, it's a feeling። ስለዚህ ጠንካራ የሆነ desire ያስፈልገናል። ለምኑ ግን ለምኑ dash ሙላው እኮ በየልባችን ውስጥ ነው ያለው። የ2014 ጠንካራ desire ኣችሁ ምንድን ነው? ወደ ስልጠናችን መጣ። ያው ስኬት መቼም ካለ ፍላጎት አይመጣም ነው። 2014 ላይ ያላችሁ ጠንካራ የምትሉት ፍላጎት ምንድን ነው? አንድ ሰው የሚነግረን። እሺ።
ራሴን መግዛት ነው። ራሴን በምንም ነገር በሁሉም ነገር control አድርጌ መተኛት ጊዜን እሞክራለሁ።
እሺ፣ ራስን መግዛት ብሏል። ይሄ ነገር ለሚዲያ ደስ ይላል። አሁን interview ኢቢሲ ሊሆን ይችላል፣ ኢቢኤስ ሊሆን ይችላል፣ ዋልታ ሊሆን ይችላል ምናምን መጥተው ሲጠይቁ ራስን መግዛት ሲባል ደስ ይላል። ስህተት አይደለም እኮ ትክክል። Specific መሆን ግን ያስፈልገዋል። በምንም ነገር ላይ ራስን መግዛት ነው አይደል ያለው? እንደዚህ እኮ ነው ሲገለጽ። በምንም ነገር ላይ በአመቱ መጨረሻ የሚያሳካው ይመስላችኋል? በምን ነገር ላይ ለሚለው መልስ ስለሌለ ራሱን አይገዛም። በምን ጉዳይ ላይ ራሱን ይግዛ በሚለው specific አድርገህ ልትነግረን አንድ
ጠዋት በመነሳት የማንበብ ልምድ የለኝም ብዙም አነባለሁ ግን ያው ቶሎ boring
ቆይ የመጀመሪያው ጨረሰ።
ጠዋት መነሳት።
ጠዋት። እሺ፣ አሁንም ጠዋት መነሳት በጣም specific ይመስላል አይደለ? 11 ሰዓትም ጠዋት ነው፣ 12 ሰዓትም ጠዋት ነው። Even ጠዋት 3 ሰዓት ጠዋት ነው። በአመቱ መጨረሻ 4 ሰዓት ላይ ቢነሳ ጠዋት በመነሳት ጉዳይ ላይ ራሱን ገዝቷል አልገዛም? ገዝቷል። አሁንም ወደ ጠዋት ላይ እንመጣና ራስን መግዛት ስንት ሰዓት ላይ ስትነሳ ነው ራሴን ገዛው የምትለው?
ጠዋት 1 ሰዓት።
1 ሰዓት አትነሳ ነበር እንዴ? በጣም ጥሩ። አሁን by the way እሱን ስጠይቅ ምን እያደረኩ ነው? Specific። የአብዛኞቻችን ችግር የፍላጎት ነው። ፍላጎታችን ግልጽ ያለ መሆኑ። አሁንም ናፖሊዮን ሂል እዛ መጽሐፍ ላይ ያስቀምጠው ምንድን ነው? Clear specific የሆነ desire ኣችን መታወቅ አለበት። 1 ሰዓትና ከዛ በፊት ከተነሳ ምን ይላል ራሱ? ራሴን ገዛው። በአመቱ መጨረሻ መለካት ይችላል አይችልም? ይችላል። አያችሁ፣ ራስ መግዛት አሁን ምን ሆነ ማለት ነው? ጠዋት 1 ሰዓት መነሳት። ለሚዲያ ፍጆታ ግን ደስ የሚለው የትኛው? ራስን መግዛት ሲባል ይሄ ልጅ genius ነው ማለት ነው። አሁን እኛ ዓለም ሁሉ ደደብ ብሎን ለራሳችን genius ነገር ብንሰራ ይሻላል። ዓለም ሁሉ genius ብሎ ለራሳችን ግን ውጤቱ የማይረባ ነገር እንዳይሆን ማለት ነው። ስለዚህ ሌሎችንም እንደዚህ specific አድረጋቸው ሲሆኑ ምን ሆኗል ማለት ነው? ራስን መግዛት በሚለው ውስጥ detail ኦች ይኖሩታል። ግን አሁንም አንዳንድ ጊዜ ምን አለ መሰለህ፣ desire ብለን እናስቀምጥና ከ desired result ኡ ይልቅ ልፋቱን ነው ብዙ ሰው የሚያስቀምጠው። እውነት አንተ ጠዋት መነሳት ነው ፍላጎት ወይስ ጠዋት በመነሳት ምክንያት የሆነ የማገኘው ውጤት አለ ብለህ አስባለህ? እስኪ ለዚህ መልስ ስጠን።
ማገኘው ውጤት አለ።
ምን አይነት ውጤት?
ያው አልጋ ላይ ካሳለፍኩኝ ራሴን ነው ጊዜዬን ነው የማጠፋው። ራሴን ሌላ ነገር ውስጥ ምንም አይነት ስራ አልሰራም። አብዛኛው ጊዜ በአልጋ ላይ ስለሚጠፋ።
እሺ ከተነሳስ?
ከተነሳሁ ግን ብዙ ነገሮች ሌላው ቀርቶ ራሴን create አደርጋለሁ፣ የሆነ ነገሮች ልሰራ እችላለሁ።
እሺ፣ የሆኑ ነገሮች ልትሰራ ትችላለህ። መስራት ነው የፈለግከው ወይስ በስራው ምክንያት የሚገኝ የሆነ ውጤት ነው የምትፈልገው?
መተኛት ውጤት የለውም። ስራ ይኑር አይኑር አልጋ ላይ መቆየት።
አሁን አንድ vacancy ቢወጣ፣ ክፍት የስራ ቦታ፣ የስራ ዘርፍ መተኛት፣ ደሞዝ በ scale ኡ መሰረት፣ scale ኡ በሰዓት 1,000 ብር።
Imagination ነው አይደለ? ቢኖርስ መጠርጠር እኮ ነው እናንተ፣ ሊኖር ይችላል። ይሄን ስራ join ታደርገዋለህ አታደርገውም? በሰዓት ነው 1,000 ብር ምታው እንግዲህ በ8 ሰዓት ተፈተንክ።
ራሴን አልገዛም። አዎ ተፈተነ።
እሺ እንዳይፈተን እናድርግ አይደል? እንዳይፈተን ደሞዝ 10,000 በሰዓት እጋደመው ተኛለሁ አይደለም እጋደም። ስለዚህ አሁንም የላችሁ desire ኡ ራስን መግዛት አለ እንጂ እስቲ እኔ ራሴን ሳልገዛ ግቦቼ ቢሳኩ I don't really care. Do you care? ለምሳሌ የምትፈልገው ግቦች አሉ። አንድ ሁለት ሶስት። ለምንድን ነው process ኡን የምትፈልጉት? Process ኡ እኮ በጊዜ ከተነሳው እንትን የሚባል ውጤት አገኛለሁ የሚባለው ቶ ይሄን assumption ተኝተህም ልታገኘው ትችላለህ። እንዲህ ዛሬ ምንድን ነው የሚያስተምረው እንዳትሉ፣ Process ኡ አይደለም ውጤት የሚያመጣው። ውጤትማ የሚያመጣው ተመሳሳይ ቢሆን ሰዎች በተመሳሳይ ኢንዱስትሪ ውስጥ፣ በተመሳሳይ ቢዝነስ ውስጥ፣ በተመሳሳይ ስራ ውስጥ ሆነው የተለያየ የህይወት ውጤት አያገኙም ነበር። በተመሳሳይ ቤተሰብ፣ በተመሳሳይ ጉርብትና ወይም በተመሳሳይ አካባቢ ኖረው የተለያየ ውጤት አያገኙም ነበር። ስለዚህ ራሴን መግዛት፣ ራስን በመግዛት ምክንያት ልታገኝ ያሰብከው ግብ ምንድን ነው? በ2014 ልታገኝ የምትፈልገው አሁን ውጤት ንገረን፣ ሂደት ሳይሆን።
ባለመተኛት እንቀጥልና 1 ሰዓት እነሳለሁ። ያው መተኛት ምንም ውጤት የለውም በአጠቃላይ በ ethically ም ስናየው ሰነፍ ነው የሚያደርገው።
እሺ እሺ
ከመተኛት ስራው vacancy ው ይቅርና ምንም አይነት ውጤት ስለሌለው በቃ መተኛት ነው። ከተኛው ጊዜ ነው የማጠፋው፣ ምንም አልሰራም። ስፖርት ግን መነሳቴ የተሻለ ነገር አለው። Productivity የተሻለ ነገር አለው ብዬ አስባለሁ።
አዎ thank you። መነሳት የተሻለ ነገር አለው። የተሻለ ሲባል ለኔ፣ ለአንተ፣ ለዚህ ጋር ላሉት ሰዎች አንድ አይነት፣ ለአንተ ለ2014 የተሻለ የምትፈልገው አንድ ነገር ምንድን ነው?
እሺ፣ አሁን ላይ class እየተማርኩ አይደለም፣ ስራም የለኝም።
እሺ እሺ
አሁን ላይ ግን ሁሌ በዛ ሰዓት መነሳቴ ስራውን ሳገኘው class ኡን ስጀምር ያን ነገር ለምጄው constant ነገር እንዲኖረኝ እና እንዳላደርገው ይረዳኛል።
እሺ። እንዴት አድርጌ ልውሰድህ ወደምትፈልገው ግብ? እኔ የፈለግኩት እሺ ስራውንም አገኘ ወይም ትምህርቱንም ጀመርክ፣ ትምህርቱን ተማርክ፣ ጨረስክ፣ ስራውን እየሰራ ነው። በህይወት ምንድን ነው ልትሆን፣ ልታገኝ፣ ልታሳካ፣ ልታደርግ የምትፈልገው በ2014?
ከዚህ ውጭ ሌላ ላሳካው ማሳካት የምፈልገው ነገር
አይ ከዚህ ውጭ አይደለም። አንተ ውስጥ ያለው ልትሆን፣ ልታገኝ፣ በ2014 ምን ማግኘት ትፈልጋለህ?
እኮ specific አድርገው አልከኝ እንጂ ራሴን መግዛት ነው። አሁን ለምሳሌ አንድ ልምድ አለኝ ልንገርህ፣ መሳደብን ማቆም እፈልጋለሁ completely።
እሺ
እና even ሲሰድቡኝ በቀልድም በምንም thank you፣ እኔ እኮ ስድብ ደስ ይለኛል እለዋለሁ። ጓደኛዬ የገጠመኝን ነገር ነው የምልህ። ከዛ አይ ባላስከፋኝ እንዳትለኝ አለኝ።
እሺ
ከዛ ኧረ አልልህም፣ እኔ በጣም እየሳቅኩ ነው፣ ብትሰድበኝ ደስ ይለኛል ስለው ሰደበኝ። በቃ ተናደድኩኝ እና በጣም ሰደበኝ።
እሺ
ከዛ የሚሳደብ ራሱን ነው የሚያሳድገው አልኩት። ማን ያለ ደግሞ philosophy የሆንክ አለኝ። አይ Bible ነው ስለው ዘጋው ስልኩን completely እና አልተሳደብኩም። ራሴን control ለማድረግ እየሰራሁ ነው። እና ያሉብኝን ነገሮች ሰው ነኝ፣ ሁላችንም ስህተት አለብን። በቃ ግቤ አሁን ላይ ነገሮችን ተክቼ መተው ነው በአጠቃላይ።
ቆንጆ። Look፣ ራሱን መግዛትን አሁን ቢበልጥ ተብራራልን አይደል? ራሱን መግዛት which is መሳደብ አቁሞ ማመስገን መመረቅ ብቻ የሚሆን which is emotional intelligent መሆን። Emotional intelligent በመሆን ምክንያት ውስጥህ የ feeling ልዩነት ነው የሚኖረው አይደለም? Feeling ኡ ምን ይሆናል? መሳደቡ ምክንያት ያዝን ነበር በራሱ፣ እንደዚህ በመሆኑ ምክንያት ግን maybe more confident ወይንም ደግሞ በይበልጥ ደስተኛ ይሆናል፣ ወይንም ደግሞ በይበልጥ በሰዎች ዘንድ matured እንደሆነ accept ያደርጉታል፣ ወይም relationship ኡ improved ይሆናል ወዘተርፈ። ስለዚህ ውጤቱ ላይ እንደዚህ ብትን እንድታደርጉት ሂደቱ ላይ እንዳታተኩሩ። ለምሳሌ ጠዋት 1 ሰዓት መነሳት ያለ ሂደት ነው። ነገር ግን በዛ ውስጥ አሁን detail ያወራ። አሁን በይበልጥ ብናወራ በዚህ ጉዳይ ላይ መጪውን አንድ ሰዓት ይበልጥ ብዙ ነገሮች clear ይሆኑልናል ወይስ አይሆኑልንም? ይሆናሉ። The end result, begin the end in mind. Seven Habits of Highly Effective People የሚለው መጽሐፍ ካነበባችሁት ከሰባቱ highly effective የሆኑ ሰዎች ከሚያደርጓቸው ነገሮች መካከል አንዱ ምንድን ነው? They begin the end in mind. የመጨረሻውን በህሊናቸው በግልጽ አይተው ይጀምራሉ።
የህይወት ጉዟቸው፣ የዕለት ተዕለት ጉዟቸው ሁሉም ሰው ነው የሚያውቅ። ከዚህ ወደ ቤት ልንሄድ ስንል ወደ ቤት መሄድ በ end clear ላይ አይተን ነው የምንጀምረው። እስቲ እንውጣ ብለን አንወጣም ከዚህ ቤት። ያ ወሳኝ ተግባር ነው። ስለዚህ 2014 ሲያልቅ በይበልጥ አንተ ጋር የተለያየ ሰው እንደው እንደ picture ብታያቸው እንደ ኳስ እንደ ball ስድቦች ሲወረወሩ አንተ ጋር ደርሰው ትንፍስ ብለው መሬት ላይ ውሃ ሲሆኑ ማየት ማለት ነው። ከዛ በቃ literally የድንጋይ ቤት ይሆናል። የማይሞቅም የማይበርድ when it comes to ስድብ ማለት ነው። ስድብ ላይ አይሞቀው አይበርደውም፣ አይመለከተውም። የእሱ ጉዳይ አይደለም፣ ትርጉም አይሰጡም። ስድብ ሲመጣ እሱ ጋር ቻይንኛ ይሆናል ማለት ነው። ምን አልክ እስቲ አብራራው። Okay እንደዚህ ነው ትርጉሙ። ከቻልከው ቀጥልበት እንዳለው ማለት ነው። Spiritual reference ጭምር ለሰዎች፣ ለአንዳንዱ spiritual፣ ለአንዳንዱ science reference ትሰጠዋል፣ ለአንዳንዱ experience፣ ለአንዳንዱ testimony። Great። ስለዚህ the key to success፣ የስኬት ቁልፍ ምንድን ነው? ዛሬ የምናየው success blockers ነው። ወደ ስኬት እንዳንሄድ የያዙንን blocker ኦች፣ ምክንያቱም መጀመሪያ እግር እጃችን ከታሰረበት መፈታት አለበት። Next week ደግሞ የስኬትን ቁልፍ እናያለን። የስኬት አንድ ቁልፍ ነገር ምንድን ነው ብላችሁ ታምናላችሁ ወይም ታውቃላችሁ ወይም ትገምታላችሁ? እሺ፣ እውቀት፣ እሺ፣ እምነት፣ እሺ፣ ፍላጎት፣ እሺ፣ ወድቆ አለመቅረት፣ መሞከርን መቀጠል፣ እሺ፣ መጠየቅ፣ እሺ፣ commitment፣ እሺ፣ ማሰብ፣ እሺ፣ ማሸነፍ ስኬት ነው ራሱ። ቁልፍ ራስን ማሸነፍ። Okay እሺ። ታዲያ ይሄ ሁሉ ቁልፍ ከሆነ መቼም ሁሉም አይከፍትም አይደል? አንድ ቁልፍ ምንድን ነው? አንድ ይህ የሌለው አሸንፎ አያውቅም፣ አሳክቶ አያውቅም። ይህ ያለው ተሸንፎ አያውቅም፣ ወይንም ደግሞ ወድቆ ቀርቶ አያውቅም። አንድ እስቲ ለምሳሌ commitment ካለ committed failure የምታውቁት ሰው የለም ከቤተሰብ ውስጥ? Committed failure። እሺ እውቀት ካለን እውቀት የተማረ failure በየቤታችን ስንት አለ? የተማረ ዲግሪ ጭኖ በማስተርስ ልክ የሚያስቸግር ቤት ውስጥ ከተማረው በላይ ችግር የሆነ ወዘተርፈ። ስለዚህ ምንድን ነው ማለት ነው? ያ ቁልፍ ካለው አንድ ሰው መውደቅ አይችልም። የስኬት ቁልፍ የምንለው ለዚያ ነው። የምናወራው scientific ነገር ነው መሰለኝ ያለ attitude ኤን አልነግራችሁ ምን ቦጣችሁ ሞልቶን የለ እንደ የቤት attitude ዓለም ሲኒማ ድረስ ሄደን የማንንም attitude አንሰማም። የምንሰማው ምንድን ነው? መርህ፣ principles፣ universal የሆኑ ነገሮች everywhere every time for everyone ሊሰራ የሚችል ነገርን ነው የምንወስደው። ስለዚህ key to success ምንድን ነው? Next week የምናየው ሆኖ ዛሬ blockers እናያለን። The only way people get successful whether they realize it or not። ስለዚህ ሰዎች realize አደረጉትም አላደረጉትም፣ ተገነዘብንም አልተገነዘብንም ይህ ካለ እናሳካለን። አወቅነውም አላወቅነውም ልናውቀው እንችላለን። Successful ሰዎች አውቀውት ሳይሆን unconsciously right ሆነው ይህ ነገር ይኖራቸውና ከዛ ያሳካሉ። Interview ስታደርጓቸው ስጠይቋቸው ሊናገሩት አይችሉም። Unconscious right እንለዋለን፣ ባለማወቅ ትክክል መስራት። ለምሳሌ ስልካችሁ ስትከፍቱት pattern ካለው እኔ unconsciously ስነካካ pattern ኡን ትክክል ብነካው ድጋሚ ክፈት ብትሉኝ ትዝ ይለኛል። ምንድን ነበር ያደረኩት? እኔ እኮ ዝም ብዬ ነው አንተን እያወራው እንዲህ ስነካ ተከፈተ። ስለዚህ ድጋሚ ክፈተው ብባል አልከፍትም። ዋናው መሞከር ነው እላችሁ። ዋናው ደጋግመህ ብትሞክር ግን ስልኩ lock ነው የሚሆነው። ሰዎች እኮ ደጋግሞ ሞክረው lock ያደረግናቸው ብዙ ነገሮች አሉ። Lock ያደረግናቸው ስለ ትዳር lock ያደረግነው ብዙ ነገር አለ። ስለ ሀገራችን lock ያደረግነው ብዙ ነገር አለ። ስለ ራሳችን ጤንነት lock ያደረግነው ብዙ ነገር አለ። ጥሩም መጥፎም ሊሆን ይችላል lock ያደረግነው። እኔማ ልስራ ካልኩ ይሳካልኛል የሚል lock ያደረገ ሰው አለ። Which is good, unconscious right or conscious right ሊሆን ይችላል። At the same time ደግሞ እኔ ግንባር የለኝም ብሎ lock ያደረገ ስንት ሰው አለ የምታውቁት? እኔ ሰው አያወጣልኝም የሚል ሰው ስንት አለ lock ያደረገ? እኔ ትምህርት አይገባኝም ያለ ስንት አለ lock ያደረገ? እኔ maths አይሆነኝም ብሎ lock ያደረገ ስንት አለ? አይሆነኝም maths allergy ተደርጎ የተፈጠረ ሰው አለ እዚህ ቤት?
ቢሆን እንደኔ ያለ አይመስለኝም። ዘጠነኛ ክፍል high school ስገባ 38 ነው score ያደረኩት። ከ40 አይደለም እኮ፣ ከ50 አይደለም፣ ከ100። እኔ አሁን ቀጥታ ሌላ መቀየር ነበረብኝ። ከትምህርት ዓለም ወጥቶ ሌላ ዓለም። Maths ና English common ናቸው፣ basic ነው የሚባለው። ግን improve ማድረግ ይቻላል። ዛሬ መውደቃችን የግድ lock የምናደርግበት ሰዎች በ experience ኣቸው ነው በይበልጥ እንደውም የሚታሰቡ። ስለዚህ መፍታት አለብን። ለመፍታት success blockers ን እናያለን። Blocker ኦች ላይ blocker number 1 ላይ የምታዩትን ነገር ይህን ይህን በማድረግ መፍታት የሚባለው አንዳንዱ በሀሳብ አንዳንዱ በተግባር የሚሰራ ነው። Next እየሰራን እናያቸዋለን ማለት ነው። Next አንደኛውን ስኬት ማለት የካምብሪጅ dictionary ላይ definition ኑ ምን ይላል? Achieving of desired result፣ የምመኘውን የምፈልገውን ውጤት ማግኘት ምን ይባላል? ስኬት ይባላል። ስለዚህ desire የሌለው ሰው ምኑን ያሳካል? አሁን ችግራችን አብዛኞቻችን ይሄ። አንዳንድ ሰው desire ምንድን ነው? በመጪው 5 ዓመት ምን ማሳካት ትፈልጋለህ ሲባል እኔ ወጥሬ መስራት ትፈልጋለሁ አይልም። ወጥሮ መስራት እውነት ትፈልጋላችሁ? መልፋትን እንደ ብቃት አይተናል። ብዙዎቻችን ብዙ ሰው ለፍቶ እየሰራ ነው ውጤታማ ያልሆነ። እኔ ብለው ሲያስቀምጡ ተግባርን ያስቀምጣሉ። ተግባሩን ቶ ቢሆንልህ፣ ቢሳካልህ፣ ቢቻል፣ እድሉን ብታገኝ፣ ሳይንሱን ብትገነዘብ፣ ማሳካት የሚቻል መንገድ ቢኖርህ ምን መሆን፣ ምን ማድረግ፣ ምን ማግኘት፣ ምን ማበርከት፣ ምን መስጠት ትፈልጋለህ ሲባል መንገዱን መናገር የለብንም፣ ውጤቱን። Desire የሌለው ሰው ግብ የሌለው ተኩስ የሚተኩስ ማለት ነው። ኢላማውን ሳያስቀምጥ ምን ያደርጋል? ተኩሱን ይተኩሳል። ኢላማ ሳያስቀምጥ የሚተኩስ ሰው ይስታል እንዴ? አይስትም፣ ይመታል አይደል? የሚመታው ወፍ ሊሆን ይችላል፣ ግድግዳ ሊሆን ይችላል፣ መሬት ሊሆን ይችላል፣ የራሱን ልብ ጭምር ሊሆን ይችላል፣ እህቱን ሊመታ ይችላል። አይስትም። ሳያነጣጥር የሚተኩስ አይስትም። የሚስት ማን ነው? አነጣጥሮ የሚተኩስ። ለጥቂት ይላል አይደለ? ለምን ሳትኩት? ለጥቂት 100% ላመጣ ብዬ 95% አመጣሁ። Center ኡን ልመታ ብዬ ከ center ኡ 10 ሳንቲም ራቅኩኝ። ለጥቂት ለጥቂት የሚባል ህይወት ያስፈልገናል። ለጥቂት መሳት ይሻላል ወይንስ ከመሳት መምታት ይሻላል? ምንም ነገር መምታት ይሻላል ወይስ ኢላማን ለጥቂት መሳት ይሻላል? ለምሳሌ ለውጤት ለማምጣት ያልተማረ ልጅ 38 እንደኔ ከመቶ ሲያመጣ ስቷል። Exactly ስንትን መጥቷል? 38ን መጥቷል። ስላላነጣጠረ። የት አለ ማነጣጠሪያችሁ? የት አለ ያነጣጠራችሁ? በህይወት ስኬት እንዲመጣ achieving ነው፣ መድረስ ነው። ምን ላይ? የተፈለገ ውጤት ላይ። Desired result ይላል። የማ desire? የኛ desire። ብዙዎቹ ሰዎች desire ኣቸውን አያውቁም። የቤተሰብ desire ን ያውቃሉ። ቤተሰብ እንዲሆንልኝ ተብሎ ለቤተሰብ ለመሆን የሚኖር ሰው አለ። ለጓደኛው የሚኖር ሰው አለ። ማህበረሰቡ ላስቀመጠው ስታንዳርድ የሚኖር ሰው አለ። ሴት እንዲህ ነው የምትሆነው፣ ወንድ እንዲህ ነው የምትሆነው፣ እንደዚህ ነው የሚሆነው፣ ባለእንትን እንዲህ ነው የሚሆነው፣ በእንትን ብሔር እንደዚህ ነው የሚሆነው፣ በእንትን ብሔር ብሎ ማህበረሰቡ የሰጠውን እሱን ለብሶ የሚኖር ሰው አለ፣ ራሱን ሳይኖር ማለት ነው። Be yourself። ራሳችንን መሆን የምንፈልግ ከሆነ እኔ የምትለው ማንነት desire ኡ የታለ ነው። ይህ ነው የምፈልገው ውጤት የምትል በጤና፣ በገንዘብ፣ በማበርከት፣ ሌሎችን በማገልገል፣ ለሀገር፣ ለቤተሰብ፣ ለማህበረሰብ ይህን ማድረግ እፈልጋለሁ። ልኖር፣ ልጓዝ፣ ላይ ልዝናና የምፈልግባቸው ቦታዎች ማን የሚፈልገው እኔ የምፈልገው ብላችሁ ማስቀመጥ ያስፈልጋል። Achieving desired result. Next። ስለዚህ ምን ያስፈልገናል? Desire ያስፈልገናል። ምን ምን አይነት desire? Financial desire። በገንዘብ ስንት ማግኘት ትፈልጋላችሁ? ብዙ ሰው ሲጠየቅ ቀጥታ እድሜ ለጭንቅላት compulsive thinking በየሰከንዱ የለመደውን ሀሳብ ስለሚያሳስበን ስንት ትፈልጋለህ? በ2014 ቢቻል ቢሆን ድሉን ብታገኝ ስንት ትፈልጋለህ ሲባል ገና እኮ ተማሪ ነኝ ይላል ጭንቅላቱ። ተማሪ ገንዘብ make አያርግ ያለው ማለት ነው። በተለይ 18 ዓመት እና ከዛ በላይ ከሆነ you should make money፣ ገንዘብ make ማድረግ አለብን።
18 ዓመትና ከዛ በላይ ለሆናችሁ ሰዎች እየነገርኳችሁ ገና ልጅ ነኝ የሚለውን ነገር አቁሙት። 18 ዓመት ሙሉ አርጅታችኋል። 18 ዓመት ብዙ ነው። ስለዚህ ምን ያስፈልጋል? Desire making money። እንዴት ገንዘብ make እንደሚደረግ አላውቅም። እንዴት እንደሚደረግ እጠይቃለሁ፣ experience አደርጋለሁ፣ እሞክራለሁ፣ አነባለሁ። How to make money ብዬ። ሁለተኛ social life፣ desired social life የምትፈልገው ነው የተባለው። ማህበራዊ ህይወት ሲባል ብዙ ሰው ሰርግና ለቅሶ ነው በጭንቅላቱ ልፍ የሚለው፣ እሱ የማይቀር ግዴታ ነው። የምትፈልገው ምን አይነት social life እንዲኖር ትፈልጋለህ? ከጓደኞች፣ ከጎረቤት፣ ከዘመድ ወዘተርፈ ጋር። Mental life፣ mentally ምን አይነት lifestyle ምን አይነት እንዲኖር ትፈልጋለህ? እንዲኖርሽ ይህን አይነት mentally እያነበብኩ፣ reading፣ sharing ከሌሎች እያደረግኩ፣ እየተማርኩ፣ ኦንላይን እየተማርኩ፣ በአካል እየተማርኩ፣ ሌላም እያስተማርኩ ሊሆን ይችላል። ምንድን ነው የምትፈልጉት? Physical lifestyle ምን እንዲሆን እፈልጋለሁ? ውጤት lifestyle ጠንካራ የሆነ፣ ንቁ የሆነ፣ alert የሆነ፣ ሁሌ አመመኝ፣ ደከመኝ፣ ሰለቸኝ፣ ደበረኝ ምናምን የሚል ሰው ደበረኝ ካልኩ 17 ዓመት ሞላኝ የሚል ሰው መሆን አለብኝ። ሰው ደበረኝ ሲል ምን ነው በደህና ብሎ እንደው እቅፍ አድርጎ ሆስፒታል የሚወስድ ይሄ ሰውዬ ድብርት የሚባል በሽታ ውስጥ ነው። እኛ ግን common ነው። በሳምንት ቀን ይደብራቸዋል። 7 ቀን ብቻ አይደል? በሳምንት 7 ቀን ነች የሚደብረን። ሌላውን እኮ normal ነው። የለንም እኮ እና ሰው ደብሮት ኖረ ይባላል። ደበረውም ኖረም አይባልም። በደበረን ሰዓት አልኖርንም አልሞትምም የሚባል state ውስጥ ነው። ከዛ መውጣት አለብን። Lifestyle፣ physical፣ spiritual፣ emotional፣ environmental፣ material፣ ሌሎችም lifestyle ምን ምን materials እንዲኖራችሁ ትፈልጋል? ከ simple gadget ኦች ጀምሮ ስልክ ሊሆን ይችላል፣ laptop፣ iPad ወይንም ሌሎች ነገሮች የምትፈልጓቸው። መዝናናት፣ ምን አይነት ቦታ ነው መዝናናት የምትፈልጉት? ሰው ብራቮ የሚለን ቦታ አለ። ሄዳችሁ ተዝናንታችሁ መጥታችሁ አንድም ነገር post ሳታደርጉ ደስ የሚላችሁ። አንዳንዱ ሰው መፖሰቱ ነው ደስ የሚለው። የት አባታቸው ይዋት ይችላል እና አንድም like ካላገኘ ይሄ ሰው ያልሄደ ሁሉ የሚመስለው ሞልቷል። አንድም like አያደርጉም። አንድ ሳትፖስቱ መዝናናት። ብዙ ሰው ለመዝናናት ሄዶ ፎቶ ሲነሳ ሳያዩ አንዳንድ ነገሮችን ፎቶ ውስጥ ነው እንዲህ ይሄ ነገር ነበር እንደዛ። እስቲ እንደዚህ የገጠመው ሰው የለም አይደለም? ብዙ ሰዎች ነው። Can you imagine ምን ያክል present እንዳልሆነ ሊዝናና ሄዶ ሰው ፎቶ በመነሳት እዚህም እኮ መነሳት ይችላል። መኝታ ቤት ውስጥ ቁጭ ብሎ እኔ ነኝ only thing እኔን ከሌላ ነገር ጋር relate አድርጎ እንትኔን ከፍ ለማለት እናንተ ከቦታው በላይ ናችሁ። ስትሄዱ ስልክ ምናምን አስቀምጣችሁ communication free ሆኖ be there እዛው ነው ተዝናኑ። ስትመጡ memory ያችሁን ንገሯቸው። ዋናው ፎቶ ነው ይላሉ ሰዎች። ኧረ አይደለም፣ experience ኡ ነው ዋናው። ሳናይ እየመጣን ከዚህ በላይ ኪሳራ አለ እንዴ እዛ ድረስ ሄደ። ስለዚህ change የእይታን ነገር እናቁምና ወደ ውስጥ experience ማድረግ፣ እዛ ጋር የምናየው ነገር የምናደርጋቸው ተግባራት የሚሰጡንን satisfaction እናጣጥመው። በቃ ስንመጣ አጣጣምነውን ነገር እናውራ ነው። ማውራትም ካስፈለገ ይቅር፣ አጣጥመነዋል፣ ደስ ብሎናል፣ አለቀ። ስለዚህ what is your desire? Desire ኣችሁ የታለ? Please ዛሬ ቁጭ በሉና desire ኣችሁ identify አድርጉ። እንዲህ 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 ፈልግ ገንዘብ ባይኖረኝ የሚለውን ተዉት፣ አለኝ አሉ ብላችሁ ጀምሩ። እውቀት ባይኖረኝ የሚለውን አለኝ አሉ ብላችሁ፣ ጊዜ የለኝ የሚለውን ጊዜ አለኝ አሉ፣ ፍላጎቴ በገንዘብ በጊዜ ባይገደብ ይህ ነው መሻት የምትሉትን መሻት አስቀምጡ። ለምን ስኬት ምን ይፈልጋል? Desire ይፈልጋል። በመንፈሳዊ ህይወታችሁ ጠይቁ፣ ጸልዩ፣ ለምኑ ይሰጣችኋል ተብሏል አልተባለም? Desire ማለት እኮ ጥያቄ ነው። ጥያቄ የሌለው ምን ይሰጥ? By the way ምን ይሰጠው? ፈጣሪ እንኳን ልሰጥ ብሎ ቢመጣ ምን ይስጣችሁ? እስቲ ምን ይስጣችሁ? አሁን ልሰጥ ብሎ ቢመጣ ውስጣችሁ ያለውን ሀሳብ እየበረበረ ቢሰጥ ምን አለ? በሀሳባችሁ ልክ ይስጣችሁ፣ ይስጣችሁ። ጥሩ ነው፣ ያዋጣል። ያሰባችሁትን ሁሉ ይስጣችሁ። ተው፣ ስንት ሽው የሚልብን ነገር አለ። እንደው ያሰብነውን ሁሉ ቢሰጠን፣ ለምሳሌ ከቃሊቲ ውጭ የምንሆን ስንት ሰዎች እንኖራለን ማለት ነበር እኮ ያልነውን ሀሳብ ሁሉ ቢሰጠን ማለት ነው። ድንገት ስትሉት የዘንድሮ ሰው ወዲያው ነው የሚሞተው አይደል? የት ነው የምንገኘው? እስቲ ቃሊቲ የማትገቡ፣ እኔ አንድም ቃሊቲ የሚያስገባ ሀሳብ አስቤ አላውቅም የምትሉ ቃሊቲ ክፍለ ከተማው አለ። ምንም አላሰብሽም በእውነት?
በደህና okay። አላሰብኩም አለች። ሀሳብ ምን ማለት ነው? ሀሳብ ማለት እኮ በጭንቅላታችን ውስጥ የተመላለሰ ነገር ነው አይደለ? ለምሳሌ ሰው ሰው ገደለ ሲባል በ social media ም በዜናም እና ሰው ሲያወራም ሰምተሽ አታውቂም? ታውቂያለሽ? ስትሰሙ ሀሳብ አይሆንም? ሀሳብ እንደሚሆን scientifically ያው ልክ ድምፁ ሲመጣ ጆሮ ጋር ይመጣል። ጆሮ እንትን ይርገበገባል። ሲርገበገብ ወደ ምን መልእክት ይቀየራል? ወደ ነርቭ መልእክት ይሆናል። ማን ጭንቅላት ውስጥ? አንቺ ጭንቅላት ውስጥ። አይ እኔ አላሰብኩም ማለት ትችያለሽ። ሰው አሳሰበሽም አንቺ አሰብሽም ያው በአንቺ ጭንቅላት ውስጥ ነው። ስለዚህ አላሰብሽም፣ እርግጠኛ ነሽ? እሺ እኮ ስታዩት ምስኪን አይደለች? እንደኛው ነሽ እኮ አንቺ። እኔ ማንን እጎዳለሁ ስታዩት? አንቺ እኮ አይደለሽ የምትጎጂው፣ አንቺን ያሳሰቡሽ ሰው።